ጤና ይስጥልን። እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀይ መስመር ዝግጅታችን ተጀምሯል። በቀይ መስመር ዝግጅታችን የተለያዩ ሀገራዊና ወቅታዊ ጉዳዮችን እያነሳን፣ በተለይም ሊታለፉ አይገባም ያልናቸውን የቀይ መስመር ርዕሰ ጉዳዮች እያነሳን አብረናችሁ የምንዘልቅ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ። የዛሬው የቀይ መስመር ዝግጅታችን የንግድ ስርዓት ክትትልና ቁጥጥር ላይ ትኩረቱን የሚያደርግ ነው የሚሆነው። እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳችን የንግድና ቀጠናዊ ትስስር ሚኒስትር ናቸው፣ አቶ ገብረ መስቀል ጫላ። እንዲሁም ደግሞ እኔ ሮዛ መኮንን ውይይቱን እየመራው ከእናንተ ጋር አብሬ ዘልቃለሁ። ያላችሁበት መልካም ጊዜ ይሁንላችሁ። አቶ ገብረ መስቀል እንኳን ደህና መጡ ወደ ስቱዲዮአችን። ማብራሪያዎትን ሊሰጡም ስለፈቀዱ እጅግ አድርገን ነው የምናመሰግነው።
እንኳን ደህና ቆየሽ። እኔም ስለጋበዛችሁኝ በጣም አመሰግናለሁ።
መልካም። በዋናነት እንግዲህ ዛሬ ትኩረታችንን ያደረግነው በንግድ ስርዓት ውስጥ ስለሚስተዋሉ ሂደቶች፣ እዛ ላይ ስላሉ ችግሮች፣ አጠቃላይ ቁጥጥርና ክትትል ውስጥ ምን ይመስላል፣ ሰሞናዊ የሆኑ ጉዳዮችንም እንደዚሁ ከኑሮ ውድነት ጋር የተሳሰሩ ጉዳዮችንም እያነሳን ነው ቆይታ የምናደርገውና ለመጀመሪያ ያህል አጠቃላይ የንግድ ስርዓቱን እናንሳ። በተለይ አሁን ባለንበት ወቅታዊ ሁኔታ የንግድ ስርዓቱ እየተመራ ያለው በማን ነው?
የንግድ ስርዓቱን እንደ ፖሊሲ የምንከተለው በነፃ ገበያ ስርዓት ነው። ይህም ማለት አምራቹ እና ሸማቹ በገበያ ላይ ተገናኝተው የአቅርቦቱና የፍላጎቱ ሁኔታ ዋጋውን የሚወስንበት ስርዓት ነው የምንከተለው እንደ ሀገር። ስለዚህ አምራቹ ሁል ጊዜ የኔ ደንበኛ ምን ይፈልጋል የሚለውን ነው የሚያመርተው። በጥራት በዋጋ ከሌላው አምራች ጋር ተወዳድሮ ነው የሚያመርተው። ሸማቹም ደግሞ ከተለያዩ አምራቾች በጥራትም በዋጋም የተሻለው የትኛው ነው የሚለውን ይገዛል። ይህንን የሁለቱን ዋጋ የሚወስነው ሸማቹ ነው። ስለዚህ ገበያው ይወስናል ስንል በነፃ ገበያ ውድድር ብዙ አምራቾችና ብዙ ተጠቃሚዎች በአንድ ገበያ ተገናኝተው የአቅርቦትና የፍላጎት ሁኔታ በሚወስነው ዋጋ መሰረት የሚገበያዩበት ስርዓት ነው የምንከተለው። የነፃ ገበያ ኢኮኖሚ ስርዓት የምንለው ነው። የንግድ ስርዓቱን ክትትልና ቁጥጥር በምናይበት ጊዜ በተለይ የነፃ ገበያ ስንከተል ከጥራት ጋር የተያያዙትን ጉዳዮች፣ ህብረተሰቡን የሚጎዱ የተለያዩ ምርቶች እንዳይገቡ፣ ደረጃቸውን ያልጠበቁ ምርቶች እንዳይገቡ፣ እንደዚሁም ደግሞ ሲወጡም ደረጃቸውን ጠብቀው እንዲወጡ እንከታተላለን። በገበያ ስርዓት ማዕቀፍም ውስጥ ሆነን የምንቆጣጠርባቸው ምርቶች ደግሞ ተለይተው በተለይ ገበያው ለህብረተሰቡ በብቃት ሊያቀርብ አይችልም፣ መንግስት በተወሰነ ደረጃ ጣልቃ ገብቶ ለህብረተሰቡ ገበያውን ማረጋጋት አለበት ብሎ የሚያምንባቸው የምርት አይነቶች አሉ። በእነዚህ ላይ ስርዓትም እንዘረጋለን፣ በተለየ ሁኔታ ቁጥጥርም እስከታች እናደርጋለን። ይሄ ደግሞ በአንድ ተቋም ብቻ ሳይሆን በተለያዩ አካላት በኋላ የምመለስበታለሁ በቅንጅት የምንፈጽመው በመሆኑ በዚህ ማዕቀፍ ነው የንግድ ስርዓቱ የሚታየው።
መልካም፣ እንግዲህ ቀደም ሲል እንደተባለው ገበያው ነው የሚወስነው አጠቃላይ የንግድ ስርዓቱን ካለን፣ አሁን ላይ የምንመለከታቸው በተለይ ዋጋ በደላሎች በሚቆረጥበት፣ ምርቶች ነጋዴዎች፣ አንዳንድ ነጋዴዎች እንደፈለጉ ምርቶችን የሚደብቁበት፣ ዋጋ እየናረ የመጣበት፣ የተለያዩ ንግድ ስርዓቱ ላይ ሙስናና ብልሹ አሰራሮች ባሉበት ሂደትና አሁን ያለውን ሁኔታ ተመልክተን ገበያው በእውነት እዚች ሀገር ላይ ያለውን የንግድ ስርዓት እየመራው ነው ማለት እንችላለን?
እንግዲህ ቅድም እንዳልኩት በሁለት መንገድ ከፍለን ካላየን አስቸጋሪ ነው። መንግስት ለይቶ ቁጥጥር የሚያካሂድባቸው ምርቶችን በተለይ ማየት አለብን። ሌሎች ደግሞ ገበያው ማቅረብ አለበት ብሎ የሚያምንባቸውን ደግሞ በተለየ መንገድ ማየት አለብን። ገበያው ሊያቀርብ አይችልም ብሎ መንግስት የለያቸው የምርት አይነቶች አሉ። በተለይ መሰረታዊ ሸቀጦች የሚባሉ የምግብ ዘይት፣ ስንዴ፣ ስኳር እነዚህና የመሳሰሉትን መንግስት ለይቶ በገበያ ስርዓቱ ውስጥ የፋብሪካ ዋጋ ከመወሰን ጀምሮ ስርጭቱንም ጭምር እስከታች ለተጠቃሚው በደንብ ደርሷል ወይ የሚለውን የሚከታተልበት ስርዓት አለ። አሁን ችግር አለ፣ የሙስና የብልሹ አሰራር ችግር አለ በምንልበትም ጊዜ በዚህ ማዕቀፍ ነው በደንብ የምናየው። ለምሳሌ ከዘይት ጋር በተያያዘ በምናይበት ጊዜ ዘይት በአመዛኙ ከውጭ ነው የሚገባው። በሀገር ውስጥ የሚያመርቱ ወደ ሶስት የሚሆኑ ፋብሪካዎች አሉ የሚታወቁ። አሁን ደግሞ አዳማ አካባቢ አንድ አዲስ ፋብሪካ ወደ ስራ በቅርቡ የገባ አለ።
ከዛ ውጪ በጣም አነስተኛ የሆኑ 22 ፋብሪካዎች በሀገር ውስጥ ጥሬ ዕቃ የሚያመርቱ አሉ። እነዚህ ፋብሪካዎች በአጠቃላይ ወደ 102 ሚሊዮን ሊትር አካባቢ ነው ያመረቱት በ8 ወራት ውስጥ ባለፈው። ግን በአብዛኛው የዘይት ምርት ከውጭ ነው የሚገባው። ለምሳሌ ባለፉት 8 ወራት ከ1 ቢሊዮን ሊትር ዘይት በላይ ገብቷል። እንደዚሁም ደግሞ በኢንዱስትሪ ልማት ድርጅት በኩልም እንደዚሁም ደግሞ በኢትዮጵያ ንግድ ስራዎች ኮርፖሬሽንም በኩልም ገብቷል። በሁለቱ ወደ 36.5 ሚሊዮን ሊትር ዘይት ገብቷል። በአጠቃላይ ከ1.2 ቢሊዮን ሊትር በላይ ዘይት፣ የምግብ ዘይት ኢትዮጵያ ውስጥ ገብቷል። ይሄ ዘይት ሲገባ በተለይ የለውጡ መንግስት ወደ ስልጣን ከመጣ በኋላ በህብረተሰቡ ላይ ይሄ ጫና እንደሚኖር ስላመነ ይሄ መሰረታዊ ሸቀጥ ያለ ቀረጥና ታክስ በነፃ እንዲገባ ነው ያደረገው። ስለዚህ ላለፉት 3 ዓመታት በምናይበት ጊዜ መንግስት 23.8 ቢሊዮን ብር በራሱ ዕዳውን ተሸክሞ ወይም ወደ ተጠቃሚው ሳይተላለፍ በመጣበት ዋጋ እንዲከፋፈል የተደረገ ነው ያለው። እንደዚህ ሆኖ ነው እንግዲህ ዋጋ የሚጨምረው። እንደዚህ ሆኖ ነው እንግዲህ አንዳንድ ችግሮች የተፈጠሩ ያሉት። በዋናነት ይሄ ነገር የሚከሰተው በአቅርቦትና በፍላጎት መካከል ያለው ልዩነት በመኖሩ ነው። ምክንያቱም ከውጭ በምናስገባበት ጊዜ በውጭ currency ነው የምናስገባው። ውጭ ምንዛሪ ለተለያዩ አገልግሎቶች የኢትዮጵያ መንግስት እንደ ሀገር ስለምንጠቀም ለዘይት የተመደበ ያለ። ይሄ እንደተጠበቀ ሆኖ ደግሞ በተለይ ደግሞ በመንግስት ምደባ ብቻ ይሄ ነገር ስለማያዛልቅ የውጭ ምንዛሪ ያላቸው ባለሀብቶችና ዲያስፖራዎች የውጭ ምንዛሪ እስካላቸው ድረስ እንዲያስገቡ ነው የተደረገው። በዚህ መሰረት ቅድም እንዳልኩት በዲያስፖራና በባለሀብቶች ከ1.1 ቢሊዮን ሊትር በላይ ነው የገባው። ስለዚህ ይሄም ሆኖ እጥረት ይታያል። በሁለት ምክንያት ነው እጥረቱ የሚታየው። አንደኛ ይሄ ከ1.2 ቢሊዮን በአጠቃላይ የሚገባው ዘይት ሁል ጊዜ ተመሳሳይ ፍላጎትን ያማከለ ተመሳሳይ መጠን አይገባም። ምክንያቱም ከውጭ ስለምንገዛ የግዢ ስርዓቱ አለ፣ የማጓጓዙ ስርዓት አለ፣ clearance አለ፣ ስርጭት አለ። በዚህ ምክንያት ይስተጓጎላል ስርጭቱ። አንድ ጊዜ ብዙ ይሰራጫል፣ ይመጣል፣ ሌላ ጊዜ ደግሞ ይጠፋል። ከዚህ የተነሳ በእንግሊዝኛው uneven የሚባል distribution ነው ያለው። ስለዚህ የሆነ ከውጭ እስኪገባ ድረስ እጥረት ይፈጠራል ብሎ ይህንን መረጃው ያላቸው አካላት ይደብቁታል። ለምሳሌ ቅርብ ጊዜ አዳማ ላይ በተደረገው ልዩ ኦፕሬሽን ወደ 17 ትላልቅ መጋዘኖች ተፈትሾ 903 ሺህ ሊትር ነው የተያዘው። ይህ ሲያዝ እንዲሁ ያለ ምክንያት አይደለም እንደዛ የሚደረገው፣ እጥረት ገበያው ላይ መኖሩን ስለሚያውቁ፣ ከውጭ የሚገባው መንግስት በተለይ የሚያስገባው ዘይት አለመድረሱ ስለሚታወቅ እጥረት ለመፍጠር ነው። ስለዚህ እነዚህ ጉዳዮችም አሉ። ሌላው ከስርጭት ጋር በተያያዘ ወደ የክልሉ በሚሄድበት ጊዜ ሀገራችን ሰፊ ሀገር ናት። ብዙ አካላት በዚህ ዙሪያ አሉ። ብዙ ተዋንያን አሉ። አቅራቢ አለ፣ አከፋፋይ አለ፣ መጨረሻ ደግሞ ለተጠቃሚ የሚያደርስ አካላት አለ። በዚህ ሰንሰለት ውስጥ ብዙ ተዋንያን ስላሉ እርምጃ ቢወሰድም 100% ይህንን ነገር መከላከሉ አስቸጋሪ እየሆነ መጥቷል እና በዛ ደረጃ በተቀመጠው ስርዓት መሰረት በተለይ ከፌዴራል ጀምሮ እስከ ታች እስከ ወረዳ ያለው የንግድ ቁጥጥርና የህገ ወጥ መከላከል ግብረ ኃይል የሚባል ይከታተላል፣ እርምጃም ይወስዳል። በርካታ እርምጃዎችን ወስዷል። በሚሊዮኖች የሚቆጠር ብርም ለመንግስት ገቢ ሆኗል፣ ህገ ወጥ ከመሆናቸው ጋር ተያይዘው የተወረሰባቸውም አሉ። ነገር ግን ከችግሩ ስፋት አንጻር እነዚህ ነገሮች ያው በሂደት እየቀረፍን የምንሄደው ካልሆነ በስተቀር በዘላቂነት የሚፈታው ቅድም እንዳልኩት ሁል ጊዜ ወጥ የሆነ የህዝቡን ፍላጎት ታሳቢ ያደረገ ወጥ የሆነ ስርጭት መከተል የምንችልበት፣ ያንን የምናደርገው ደግሞ በሀገር ውስጥ ይህንን በዘላቂነት ማምረት፣ ዘይት ማምረት ከባድ ቴክኖሎጂ አይደለም። አሁን ያሉ ፋብሪካዎች የሚያመርቱ ስለሆነ።
ግን አቶ ገብረ መስቀል እዚሁ ጋር አያይዘው ቀደም ሲል ያነሱልኝ ነጥብ ስላለ እንዲመልሱልኝ የማብረው አያይዘው ጭምር ነው ማነሳ ይሄንን ሀሳብ። መንግስት መቆጣጠር ባለበት ልክ የንግድ ስርዓቱን እየተቆጣጠረው ነው ብለው ያምናሉ? በተለይ ድጋፍ የሚያደርግ መንግስት በተለየ ሁኔታ እጁን እያስገባበት ያለውን ዘርፍ መቆጣጠር ባለበት ልክ እየተቆጣጠረው ነው፣ አቅም አያንሰውም፣ መስራት ባለበት ልክ ነው አሁን እየሰራ ያለው ቁጥጥሩ ላይ ይላሉ?
አዎ፣ ይሄ መስራት የሚፈልገው ልክ ይሰራል ብዬ አላምንም። ለምን? ብዙ ባለድርሻዎች አሉ፣ ብዙ አካላት አሉ። ለምሳሌ አሁን ይሄ ነገር ለተለያዩ በጎ ዓላማዎች የሚውሉ ቢሆንም በርካታ ኬላዎች አሉ በሀገሪቱ ውስጥ። በየኬላው ይቀረጣል፣ በየኬላው ይጠየቃል።
እነዚህ ነገሮች ዋጋን ከማራን አንጻር እንደገና ስርጭቱን ከማስተጓጎል አንጻር የራሳቸው ችግር አለባቸው። የመንግስት አካላት ናቸው። እነዚህም እንግዲህ ስርጭት ላይ መጨረሻ ላይ የመንግስት መዋቅሩ የመቆጣጠር ነው እንጂ ቀጥታ የራሱ አያሰራጭም። ለምሳሌ ዩኒየኖች ናቸው ብዙውን ጊዜ እንዲያሰራጩ የምናደርገው ከጅምላ አከፋፋዮች በኋላ ዩኒየኖች የህዝብ ተቋማት ናቸው። ስለዚህ እነዚህ ዩኒየኖች ከሞላ ጎደል በአብዛኞቹ ቦታዎች ላይ ጥሩ እያሰራጫሉ። ነገር ግን ወደ ታች ወደ መሰረታዊ ሸማቾች ህብረት ስራ ማህበራት በሚሄድበት ጊዜ ህብረተሰቡ በትክክል የኔ ነው ብሎ የመቆጣጠር አቅም ካልፈጠረ በስተቀር በመንግስት ብቻ የሚፈታ አይደለም። ምክንያቱም ታች ሄዶ የመድረሱን ነገር የማረጋገጥ ኃላፊነት ነው የንግድና ቀጠናዊ ትስስር መስሪያ ቤት በየደረጃው ያለው። ክልሎች ለምሳሌ በየሳምንቱ ይህንን መረጃ ለእኛ ይሰጣሉ። አከፋፋዮች ለዩኒየኖች አስረክበዋል፣ ዩኒየኖችም ለሸማቾች አስረክበዋል የሚል በየሳምንቱ መረጃ ይደርሳል፣ ይገመገማል። ከዛ በኋላ ግን ወደ ህዝቡ ስለሚሄድ ስለሚሰፋ በዚህ ላይ የህዝቡ መላው ዙሪያ መለስ ተሳትፎ ካልታከለበት አስቸጋሪ ነው የሚሆነው። ስለዚህ በየደረጃው የመንግስት አቅም ብቻ ሳይሆን የሁሉም የጸጥታ አካላት፣ መንግስታዊ ያልሆኑ ተቋማት፣ እነዚህ የህዝብ ተቋማት በሙሉ የሚሳተፉበትና የኔ ነው የሚል ባለቤት ከሌለው በስተቀር በአንድ ተቋም ብቻ የሚፈጸም ነው ብዬ አላምንም።
ግን እዛው ለምሳሌ አሁን ቀደም ሲል ሲያነሱ የነበሩት ነበረ፣ ይህን ያህል መጠን ያለው ምርት ተደብቆ ተያዘ፣ ይህን ያህል መጠን ያለው ነገሮች በቁጥጥር ስር ዋሉ የሚሉ በጣም በርካታ አንዳንዴም ወደ መሰልቸት ማህበረሰቡን እየመራው ያሉ ሀሳቦች በሚዲያዎቻችን እንሰማለን፣ የእኛን ሚዲያንም ጨምሮ። ስለዚህ ብዙ ጊዜ ተያዙን እንሰማለን፣ ተፈረደባቸው አንሰማም፣ ተቀጡ አንሰማም። እና እዚህ ላይ ያሉ የመረጃ ክፍተቶች ውስጥ ከምን የመነጩ ናቸው? አንድ ቅጣትስ ለማስተማር አይደለም ወይ ቅጣትስ የሚፈጸመው?
ይሄ በንግድ ህጉ መሰረት ቅጣት ይወሰዳል። ንግድ ፍቃድ የሚሰረዝባቸው አሉ፣ የሚታገድባቸው አሉ፣ በገንዘብ የሚቀጡ አሉ። እነዚህ በሺዎች የሚቆጠሩ ናቸው። በብዙ አስር ሺዎች ይቆጠራሉ። የቅጣቱም ገንዘብ ብዙ ሚሊዮን ነው። ነገር ግን ቅድም እንዳልኩት ነው፣ እኛ በኢትዮጵያ ውስጥ ያለን ነጋዴ ብዛት ወደ 3 ሚሊዮን የሚጠጋ ነው። ከብዛቱ አንጻር ይህንን በጣም ዘመናዊ በሆነ system ታግዞ ጭምር ቁጥጥር ስርዓቱ ካልተፈጠረ ሙሉ በሙሉ መዝጋቱ በጣም አስቸጋሪ ነው። ሙሉ በሙሉ ሊዘጋ የሚችለው ቅድም እንዳልኩት ነው። የጸጥታ ኃይሉ የህብረተሰቡ ተሳትፎ ጠንካራ ሲሆን ይህንን ችግር መፍታት ይቻላል። ቅጣቱ አሁን ለምሳሌ የአሁኑን የቅርብ ጊዜን ኦፕሬሽን በተካሄደ ጊዜ ምንድነው የተደረገው? በየክልሉ በየከተሞቹ እርምጃ ተወስዷል። እርምጃ ተወስዶ እነዚህ hoard አድርጎ ማቆየት ሌላ ችግር ስለሚሆን ወደ ስርጭት እንዲገባ ነው የተደረገው። ባለው በገበያ ዋጋ መንግስት በሚተምነው ዋጋ መሰረት ተሰራጭቷል። ግለሰቦቹ ተጠያቂ ይሆናሉ በንግድ ህጉ መሰረት። ስለዚህ ይሄ ለመንግስት ወይም ለህዝቡ ይፋ ያለማድረግ ጉዳይ ነው እንጂ በሁሉም ከተሞች በሁሉም ክልሎች የሚወሰድ እርምጃ ነው እና እርምጃዎች እየተወሰዱ ያሉ ናቸው። ምናልባት በቀጣይ በቁጥር ተደግፈው ሪፖርት ማድረግ ይጠበቃል፣ መደረግም አለበት ብዬ አምናለሁ።
ግን አቶ ገብረ መስቀል በጥቅሉ በተለይ በንግድ ስርዓት ውስጥ ያለውን ሙስና መከላከል አይቻልም? እንደው በተወሰነ መልኩ እንኳን ያሉ ችግሮችን ለምንድን ነው ማቅለል ያልተቻለው እስካሁን?
እንግዲህ ነገሮቹ ለውጥ አላቸው ብዬ አምናለሁ። እኔ እየባሱ ይሄዳሉ ብዬ አላምንም። ለምንድን ነው? አንደኛ መንግስትም መዋቅር ሰፋ አድርጎ በተለይ እስከ ከፌዴራል ሚኒስትሪ ጀምሮ እስከ ወረዳ፣ እስከ ክፍለ ከተማ፣ እስከ ወረዳ ድረስ የተደራጀ አንዱ የንግድ ተቋም ነው። ይህንን መንግስት በሚያደራጅበት ጊዜ ስርዓት እንዲኖረው ለማድረግ ነው። የመንግስታዊ ስርዓቱ ጠንካራ እንዲሆን ነው። ሁለተኛ ጠንካራ ግብረ ኃይልም እስከ ወረዳው የሚቋቋመው እና እርምጃዎችን እየወሰደ የሚሄደው ለዛ ነው። ስለዚህ ይሄ ነገር ሙሉ በሙሉ የሚጠፋው ከሰው ንክኪ ነፃ በሆነ መንገድ ሲሰራ ነው 100% የሚጠፋው። አንደኛ ይሄ ነው። ሁለተኛ የአቅርቦትና የፍላጎት እጥረት በገበያው ላይ ባለ ጊዜ ሁሉ የፈለገ ቁጥጥር ቢኖር ቀዳዳዎች ሙሉ በሙሉ አይዘጉም። ምክንያቱም የአቅርቦቱን side በሚጨመርበት ጊዜ ህብረተሰቡ መርጦ የመግዛት እድል ስለሚያገኝ እንደዛ አይነት የህገወጥ እንቅስቃሴዎች አደብ ይገዛሉ። ለዚህ ነው የነፃ ገበያ ኢኮኖሚ ማዕቀፍ ችግሮችን በዘላቂነት የሚፈታው። የምርት እጥረት በተለይ እኛ ሀገር ውስጥ ማምረት ያለብንን ምርት አይነቶችን በሀገር ውስጥ በተቻለ ፍጥነት ማምረትና ራሳችንን በምግብ እህል መቻል ለእንደዚህ አይነት ችግሮች መፍትሄ ይሰጣል፣ ዘላቂ መፍትሄ። እስከዛው ግን ስርዓቱን ዘመናዊ ማድረግ፣ የሰውን አስተሳሰብ የመቀየር እና ዙሪያ መለስ የህዝብ ተሳትፎ እንዲረጋገጥ የማድረግ ጉዳይ ነው የሚሆነው።
ወደ መንግስት ድጋፍ ወደሚያደርግባቸው በተለይ በድጎማ ወደ ሀገር ውስጥ ወደሚገቡ መሰረታዊ የሆኑ የፍጆታ እቃዎች ላይ ትኩረት እናድርግ እስኪ። በተለይ በዘይት ደረጃ ያሉ፣ በስኳር፣ በስንዴ፣ በነዳጅ መሰል የሆኑ ድጎማ የሚደረግባቸውና ወደ ሀገር ውስጥ የሚገቡ ምርቶች ማህበረሰቡ ላይ ያሉ ችግሮችን፣ የአቅርቦት ችግሩን በተለይ ለማቃለል ታልመው የሚገቡ እንደሆኑ ይታወቃል። ነገር ግን ህብረተሰቡ እጅ ሲደርሱ አይታዩም። ችግሩ ምንድን ነው?
ይህንን ህብረተሰቡ ውስጥ እጅ ውስጥ አይደርሱም ብዬ አልልም። እኔ እንደዛ አይነት አስተሳሰብ የለኝም። ምክንያቱም አሁን እኛ በመላ ሀገሪቱ በአንድ ጊዜ ሁሉም ቦታ ኦፕሬሽን ተካሂዶ 3.5 ሚሊዮን ሊትር ብቻ ነው የተገኘው።
ስለዚህ ማህበረሰቡ በሚፈልገው ልክ እነዚህ መሰረታዊ ፍጆታዎች እያገኘ ነው እያሉ ነው።
እያገኘ አይደለም። ለምን? የ supply የአቅርቦት ችግር ስላለ በሚፈልገው ልክ እያገኘ አይደለም። ግን የመጣው ሁሉ ይደበቃል፣ የመጣው ሁሉ ህብረተሰቡ ዘንድ አይደርስም የሚለው ሌላ ጫፍ እንዳይሆን ብዬ ነው። ይሰራጫል። ግን ይሄ ነገር የሆነ ወቅቱን ጠብቆ እንደዚህ አይነት chaos የሚፈጠርበት ምክንያት በደንብ በተጠና መንገድ ነው። ለምሳሌ ከውጭ የሚገባበት ጊዜ ከታወቀና መሀል ላይ gap ይፈጠራል ብሎ ሲያምን ነጋዴው hoard ያደርጋል እንጂ ምርት በእጅ ሁሉ ጋር አሁን ለምሳሌ ሁሉም አቅራቢዎች ጋር፣ አቅራቢዎች አሁን እኛ ጋር ብዙ ናቸው። ሁሉም አቅራቢዎች ጋር ዘይት ካለ hoard አያደርጉም። ለምን? ገበያ አንዱ ጋር ሲያጣ ሌላው ጋር ይቀርባል።
ስለዚህ የክትትልና የቁጥጥሩ ማነስ አይደለም ነጋዴው እንደዚህ እንደፈለገ እንደ ልቡ እንዲንቀሳቀስ የሚያደርገው።
አይ ቁጥጥርና ክትትሉ ሙሉ ነው ማለት አይቻልም። ቅድም እንዳልኩት ነው። ቁጥጥርና ክትትል ይደረጋል። ለምሳሌ አንዳንድ ከተሞችን እንዳውም እንደ አብነት መውሰድ ይቻላል። ለምሳሌ እንደ ድሬዳዋ አይነቶቹን ቅድም እንዳነሳሽው እንደ ነዳጅ አይነት በየቀኑ ስንት ከጅቡቲ እንደተጫነ፣ መቼ እንደሚደርስ፣ መቼ የገባው እንደሚያልቅ ይታወቃል። እነዚህ አይነት ሞዴል ከተሞችን ወደ ሌላ ማስፋት ነው። ቁጥጥር ስርዓቱ ጠንካራ አይደለም፣ መጠናከር አለበት። ነገር ግን ቁጥጥር ስርዓቱ ልል ስለሆነ ሁሉም ወደ ህብረተሰቡ አይደርስም የሚል ነገር ሌላ ጫፍ እንዳይሆን ብዬ ነው። ያለውን የተጀመረውን በተለይ የግብረ ኃይሉን እንቅስቃሴ ከጸጥታ ኃይሉ ጋር ተቀናጅቶ ከህዝቡም በነገራችን ላይ በዚህ ነገር በጣም ከፍተኛ ተሳትፎ አለው። የሚጠቁመው ህዝቡ ነው፣ የሚታገለው ህዝቡ ነው። ስለዚህ ይህንን እያጠናከርን ከሄደ ስርዓቱን ጠንካራ እስከምናደርግ ድረስ እንደዚህ አይነት ህገወጥ እንቅስቃሴዎችን መቀነስ ይቻላል። እየቀነስን መሄድ እንችላለን። ስለዚህ ይሄ በእንግሊዝኛው incidental የሚባለው አይነት ነው። ወቅቱን ጠብቆ የሚከሰት ነው። ስለዚህ shoot ያደርጋል። እርምጃ ሲወሰድ ደግሞ በተወሰነ ደረጃ የማርገብ ነገር አለ። ዘላቂ መፍትሄው ግን የአቅርቦትን ማሻሻያ ማድረግ ነው የሚሆነው።
አሁን ላይ በተለይ ይህንን የአቅርቦት ማሻሻያ ከማድረግ ረገድ የሀገር ውስጥ አምራቾች በሀገር ውስጥ አምራቾች ሊሸፈኑ የሚችሉ ጉዳዮች ላይ በሀገር ውስጥ እንዲሰሩ የማድረግ ስራዎች እየተከናወኑ እንደነበር ይታወቃል። በተለይ ከዘይት ፋብሪካዎች ጋር የተገናኘ ብዙ ተስፋ ተጥሎባቸው በበርካታ ገንዘብ ወይም ደግሞ ብዙ ብሮች ፈሰስ ተደርገውባቸው የተገነቡ የዘይት ፋብሪካዎች አሉ። እነዚህ የዘይት ፋብሪካዎች ማህበረሰቡ ጋር ይደርሳሉ፣ ገበያውን ያረጋጋሉ የሚል ትልቅ ተስፋ ይዘው የነበሩ ናቸው። አሁን ሲታይ ግን እጅ ላይ ያለ የሚታይ ነገር ማህበረሰቡ ጋር የለም። ይህ ለምንድን ነው የሆነው?
ከተቋቋሙት የግል ፋብሪካዎች ሁለት አንድ የሚሆኑት ይህንን የማምረት አቅም አላቸው። የሀገር ውስጥ የቅባት እህሎችን ወደ ዘይት የመቀየር አቅም አላቸው። እኛ ደግሞ ለእነዚህ ፋብሪካዎች በአመት አንደኛው ለምሳሌ ፋብሪካ በአመት የሚፈጀው 2 ሚሊዮን ኩንታል ነው የቅባት እህል። እኛ አመቱን ሙሉ የምንልከው እንኳን ወደ ውጭ የምንልከውን ትተን ለሱ እናቅርብ ቢባል ይህንን ያህል አናመርትም። ችግራችን ከግብርና ምርትና ምርታማነት ጋር የተያያዘ ነው። ስለዚህ ለእነዚህ ፋብሪካዎች መንግስት ምን እያደረገ ነው? ሰፋፊ የእርሻ ቦታ እየሰጠ ነው። Mechanized የሆነ እርሻ እንዲመሩ እየተደረገ ነው። ይሄ ደርሶ የሚፈለገውን ምርት ይሄ እንግዲህ አንድ አካባቢ ብቻ የሆነ 10,000 ሄክታር እንደዚህ ስላገኙም አይሞላም። የሆነ belt ኡን አንድ ላይ አድርጎ ለእንደዚህ አይነት አምራቾች፣ ለ outgrowers፣ ለአርሶ አደሮቹ ተሰጥቶ በዚህ መንገድ ከፋብሪካው ጋር ስተሳሰር ይሄ የሚፈልገውን ያህል ኩንታል ጥሬ ቅባት እህል ያገኛል ማለት ነው። አሁን ከግብርና ምርትና ምርታማነትም ጭምር የተያያዘ ስለሆነ ለዚህ ነው መንግስት ተቸግሮ ነው እነዚህን ነገሮች value chain ኑን ከመጀመሪያ እስከ መጨረሻ እስኪያቀናጅ ድረስ ያለው አማራጭ ከሚያገኘው ከውስን ሀብት የውጭ ምንዛሪ መድቦ ከታክስና ቀረጥ ነፃ አድርጎ፣ ታክስና ቀረጥ እንግዲህ ቅድም እንደገለጽኩት 3.8 ቢሊዮን ብር መንግስት ሊሰበስብ የነበረውን ገቢ ለራሱ ዕዳ ይዞ ነው እንግዲህ ይህንን የሚያሰራጨው። ስለዚህ ያለው አማራጭ ይሄ ስለሆነ ነው ለጊዜው።
ግን ጎን ለጎን እነዚህ ፋብሪካዎች ተቋቁመዋል። ሰፋፊ እርሻዎችንም እንዲያገኙ ጥረት የተደረገ ነው። በዛም ስለማያበቃ የ outgrower scheme ም ጭምር ለአርሶ አደሩ በዛ ዙሪያ ያሉት አርሶ አደሮችን agroecology ን ጠብቆ እንዲሰጣቸውና ከፋብሪካው ጋር እንድተሳሰሩ በሚደረግበት ጊዜ ይሄ ነገር እየተፈታ የሚሄድ ጉዳይ ነው የሚሆነው።
አንዳንዶቹን በተለይ ለመገናኛ ብዙኃን የሰጧቸውን መግለጫዎች ለመመልከት እድሉ ገጥሞኝ ያየኋቸው ላይ እነዚህ ፋብሪካዎች የውጭ ምንዛሪ ጋር የተገናኙ፣ ከኃይል አቅርቦት ጋር የተገናኙ ችግሮች እንዳሉባቸውም ሲያነሱ ሰምተናልና ከዛ ጋር የተገናኙ ችግር አይደሉም።
እነዚህ ጉዳዮች በቅርቡ በ macro team ም ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ፣ በጉባኤው ባስቀመጡት አቅጣጫ መሰረት ተሰብስበው በጣም ጠንከር ያለ ግምገማ macro team ኡ አስቀምጦ እነዚህ ፋብሪካዎች የምርት አቅማቸውን ከፍ እንዲያደርጉ አቅጣጫ ተቀምጧል። አሁን ለጊዜው እነዚህ ፋብሪካዎች የሚያመርቱት ድፍድፍ palm oil አስገብቶ ነው። ድፍድፉን አስገብቶ አጣርቶ ነው የሚያቀርቡት። ስለዚህ ይህንን የተመደበላቸው የውጭ ምንዛሪም አለ፣ አልተጠቀሙም። የተጠቀሙት 30% 40% ነው። ስለዚህ ይህንን ፋብሪካው ደግሞ የማምረት አቅሙም ስላለ ይህንን ጨመር አድርገው አስገብቶ ምርታማነታቸውን እንዲጨምሩ የማድረግና የሀገር ውስጥ አቅርቦትን ከፍ በማድረግ አሁን ያለውን እጥረት ለማሟላት ጥረት እንዲደረግ ያው እየተሰራ ነው። ከኃይል አቅርቦትም ጋር የሚመለከታቸው፣ በተለይ ከኢንዱስትሪ ሚኒስቴር ጋር የሚመለከታቸው አካላት ተቀናጅቶ ጊዜ ገደብ ተቀምጦ እየተሰራ ያለበት ሁኔታ አለ። ይህም ይፈታል። ግን ዘላቂ መፍትሄ የሚሆነው ቅድም ያልኩት ነው። በሀገር ውስጥ ከጥሬ ቅባት እህል ጀምሮ እስከ ዘይት ማምረት ድረስ መድረስ አለብን። ይህንን መንግስት ልክ እንደ በጋው የመስኖ ስንዴ በትኩረት እየሰራ ያለበት ሁኔታ አለ።
በዓለም ሀገራት ገበያ እየመራ ባለው የንግድ ስርዓት ሂደት ውስጥ የሸቀጦች ዋጋ ገበያው የሚወስነው ወይም ደግሞ የአቅርቦትና የፍላጎት መመጣጠን ሆኖ እንመለከተዋለን። ወይም ደግሞ አንድ ምርት ከተገዛ በኋላ በዛ ዋጋ በሚቀጥለው ጊዜ ቀንሶ አሊያም ጨምሮ ሊመጣ ይችላል። በኢትዮጵያ ያለው ሁኔታ ያን አያሳይም። አንድ ምርት የሆነ ምርት ላይ መጨመር ከጀመረ በፍጹም ሲወርድ አንመለከተውም። ይሄ ለምንድን ነው የሆነው? ለምንድን ነው የንግድ ስርዓቱ በመርህ የማይመራው?
ለዚህ መሰረታዊ ችግሩ አሁንም የአቅርቦትና የፍላጎት ችግር በኢትዮጵያ ውስጥ ስላለ ነው። ምክንያቱም ህዝቡ በሚፈልገው ልክ ምርቶቹ፣ ሸቀጦቹ አይቀርቡም። ለምሳሌ እኛ አሁን የምግብ ዘይት እንውሰድና የዛሬ ዓመት አካባቢ 1 ሊትር የምግብ ዘይት ወደ 40 ብር አካባቢ ነበር። አሁን 86 ብር አካባቢ ነው የፋብሪካ መሸጫ ዋጋ ማለት ነው። ከዛ በኋላ እንግዲህ ትራንስፖርት እና አንዳንድ ነገር ተደምሮ ወደ 90 ብር ከዛ በላይ ይወጣል። ይሄ ምንድን ነው? የኛ ሀገር ውስጥ አምጥተን አጣርተን የምንሸጠው ዘይት እንኳን የሚወሰነው በዓለም ገበያ ነው። ይሄ ከተሰራጨም በኋላ ችግሩ የሚፈጠረው ደግሞ እኛ በምንከተለው በተለይ የንግድ ስርዓቱ ቅድም እንዳልሽው ከማዘመን ጋር የተያዙ አላስፈላጊ value add የማያደርጉ አካላት ጣልቃ ገብነት በጣም ስለሚበዛ ዋጋ እየጨመረ ይሄዳል። ስለዚህ ይሄንን ስርዓት በተለይ ከስርጭቱ ጋር የተያያዙ በሚኒስቴር መስሪያ ቤታችን የተዘጋጀ የአሰራር manual ም አለ። በየጊዜውም እየገመገምን ነው። ግን ከአቅርቦቱ ጋር የተያያዘ መሰረታዊ structural የሆነ ችግር ባለመፈታቱ እነዚህ ነገሮች አንድ ቦታ እጥረት ይፈጠራል ተብሎ panic እንኳን በሚሆንበት ጊዜ ገበያውን spoil የማድረግ ነገር አለና በዛ ደረጃ የሚታይ ነው። ስለዚህ የኛ ልክ እንደ ውጭው ዓለም፣ የውጭው ዓለም በአቅርቦት ለምሳሌ አሁን የውጭው ዓለም በአንድ ወቅት ዋጋው ከፍ ያለው ዝቅ የሚልበት ምክንያት supply ኡን ዋጋው ከፍ ስላለ supply ኡን በጣም በሚያመጡበት ጊዜ ዋጋው ደግሞ ዝቅ ይላል። Supply ኡን በሚቀንስበት ጊዜ ዋጋው ደግሞ ወጥ ይመጣል። በ supply እና በ demand ስለሚጫወቱ ነው። እዚህ እንደዛ ለማድረግ የምርትና ምርታማነት አቅማችን በጣም ዝቅተኛ ደረጃ ላይ ስላለን ይህንን ማስተካከል ነው ዋናው መሰረታዊ ችግር። እንደተባለው ይሄም ሆኖ ሲያበቃ ከ system ውጭ ውጭ ሀገር ደግሞ የሚንቀሳቀስ ነገር የለም። እዚህ ደግሞ ነገሮቹ ከሰው ንክኪ ወጣ ባለ መንገድ የሚሰራበት አግባብ ከቴክኖሎጂ ማዘመንም ጋር ተያይዘው ገና እየተሰራ ያለ ስራ ስላለ እነዚህ ነገሮች ያው መፈታት አለባቸው ብለን እናምናለን፣ እንሰራለን።
በተለይ አሁን ቀደም ሲል ያነሷቸው ነገሮች አሉ፣ አቅርቦቱ ጋር የተገናኙ ጉዳዮች። ከአቅርቦቱ ውጪ seasonal የሆኑ ወይም ደግሞ ወቅታዊ የሆኑ ምርቶች ላይም እንኳን ከጨመረ በኋላ ወቅቱ ያ ምርት በደንብ ወደ ገበያው የሚገባም ሆኖ ጭምር ዋጋው እንደተሰቀለ ነው የሚቀረው።
አዎ፣ እንደዛም አይነት ምርቶች ይኖራሉ፣ የለም ማለት አልችልም። ምክንያቱም ምርት በሚጨመርበት ማለት ዋጋ በሚጨመርበት ጊዜ የኛ ነጋዴ ሁል ጊዜ ያንን maintain አድርጎ ነው የሚሄደው እንጂ ከአቅርቦቱ ጋር እያነጻጸረ ራሱን አይወስድም። ምክንያቱም አማራጮቹ ውስን ናቸው። እኛ ጋር አማራጮች አሁን ለምሳሌ የእኛ ነጋዴዎች በምናይበት ጊዜ አብዛኛው ነጋዴ ዝቅተኛ ደረጃ ላይ ያለ ነጋዴ ነው። Depend የሚያደርገው በትላልቅ ነጋዴዎች በአከፋፋዮች ነው። ስለዚህ የእነሱ ዋጋ የሚወሰነው በአከፋፋዮቹ ዋጋ ነው። ስለዚህ አከፋፋዮቹ ብዛት ቢኖራቸው፣ አቅራቢዎቹ ብዛት ቢኖራቸው ቸርቻሪዎቹ እንደፈለጉ ማድረግ የሚችሉበት አቅም አይኖርም። ስለዚህ ቱሳማው የገበያ ውድድር ቢኖርም ብዙ ነጋዴዎች ብዙ አምራቾች ባልተፈጠሩበት ሁኔታ፣ በጥቅሉ private sector ኡ በደንብ ባላደገበት ሁኔታ እነዚህ አይነት ነገሮች ይፈጠራሉ። ስለዚህ ሁል ጊዜ ማድረግ የምንችለው የውድድር ስርዓቱ ጠንካራ እንዲሆን የ private sector ኡ በአገልግሎትም በኢንዱስትሪም በግብርናም እንዲጨምር የማድረግ ስራ ነው። ያ በሚሆንበት ጊዜ ተዋናዮቹ ከአቅራቢም አንጻር ከአምራችም አንጻር ብዙ ስለሚሆን ቸርቻሪው እንደውም ደንበኛውን ከ incentive ጋር የሚሸጥበትም ጊዜ ይመጣል ማለት ነው። አሁን ትልቁ ችግር እየሆነ ያለው ከዛ ጋር የተያያዘ ነው የሚመስለኝና ያንን እንግዲህ እንደ መንግስት እንፈታለን ብዬ አምናለሁ።
በተለይ ንግድ ስርዓቱ ላይ እንዳልነው አሁን ላይ እዛው ተሰቅሎ የሚቀሩ ዋጋዎችም ከዛ ጋር ተገናኝቶ የሚፈጠሩ ጥረቶችም የህዝብ እንግልትም የተመቻቸ ከቀጥታ አምራች ወደ ተጠቃሚ ወይም ወደ ሸማች የሚሄዱ ጉዞ ላይ ያሉ ረጅም የሆኑ ሰንሰለቶች ችግር ሲሆን ይስተዋላል እና እነዛን ችግሮች አጥቶ ሸማቹን ከአምራቹ ጋር አሊያም ደግሞ ከነጋዴው ጋር በቀጥታ ማገናኘት ያልተቻሉ ለምንድን ነው?
ይሄ ጥሩ ሙከራ አለ። አሁን ዘንድሮ የመሰረታዊ ሸቀጦችን መሰረታዊ ፍጆታ የሆኑ የኢንዱስትሪ ምርቶችን በአዲስ አበባ ላይ በስፋት ተጀምሯል። ለምሳሌ አዲስ አበባ ላይ ወደ 17 ማዕከላት ላይ ቅዳሜና እሁድ ገበያ የሚባል አለ። በስፋት ከኦሮሚያ አካባቢ እህል ይቀርባል፣ ከኢንዱስትሪዎችም እህል ይቀርባል። ይህንን ተሞክሮ ቀምረን አሰራር ዘርግተን ከክልሎችም ጋር ተወያይተን አሰራሩን የጋራ አድርገን አሁን ደቡብ ክልል ላይ ወደ 6፣ ኦሮሚያም ላይ ወደ 7 እንደዚህ እንደዚህ ሁሉም ድሬዳዋ እንደ ሞዴል የምናየው ነው። ከአዲስ አበባ ቀጥሎ በሁሉም ከተሞች በሚባልበት ደረጃ ቅዳሜና እሁድ ገበያ መሰረታዊ የሆኑ ሸቀጦችን እለት እለት ህብረተሰቡ የሚጠቀማቸውን ሸቀጦች ከአምራቹና ቀጥታ ከሸማቹ ጋር እንዲገናኝ አድርገናል። ይህንን ተሞክሮ እያሰፋን መሄድ አለብን የሚላለን።
በተለይ አሁን ላይ እስኪ እናንሳው፣ የኑሮ ውድነቱ ባልናቸው ምክንያትም ተጨማሪ በሆኑ ሂደቶችም በከተሞች ያሉ በየትኛውም የኢትዮጵያ ክፍል ያሉ ዜጋዎች እየተፈተኑ ነው እጅጉን ያሉበት ሰዓት ላይ ነው የምንገኘው። አሁን ከኑሮ ውድነት ጋር ፈተና የሆኑ ሁኔታዎች አሉ።
እውነት ነው።
እነዚህን የኑሮ ውድነት በህብረተሰቡ ላይ እየፈጠረውን ያለውን ችግር ለማስቀረት ከመንግስት ምንድነው የሚጠበቀው? በተለይ እንደ ንግድና ቀጠናዊ ትስስር ሚኒስቴር ምንድነው ሊኖራችሁ የሚገባው ድርሻ?
ሁለት ነገር ነው። አንደኛው አቅርቦት side ኡን ከአጭር ጊዜ አንጻር እናስተካክላለን። በዚህ ላይ መንግስት እርምጃ እየወሰደ ነው ያለው። ስለዚህ በምግብ ዘይትም በሌሎቹ መሰረታዊ ሸቀጦች ላይ የፍላጎቱን ያህል ሙሉ በሙሉ ማሳካት ባይቻልም ገበያውን ሊያረጋጋ የሚችል ነገር መንግስት አቅጣጫ አስቀምጠው እየተሰራ ነው ያለው። ስለዚህ ተጨማሪ አቅርቦት ይኖራል ማለት ነው። ስለዚህ ይህንን በዛ ደረጃ የምናየው ነው። ሁለተኛው ቅድም ለመግለጽ እንደሞከርኩት እነዚህ መሰረታዊ ሸቀጦች በሀገር ውስጥም የሚመረቱ ስለሆነ የማምረት አቅማችንን ማሳደግ ነው። ለዚህ ሙሉ ኃይላችን ተጠቅመን የማምረት አቅማቸውን እንዲያድግ ማድረግ ነው። ግብዓት ከውጭ አስገብተው የሚያመርቱ ግብዓት በፍጥነት እንዲገባ ማድረግ፣ እንደዚሁ መሰረተ ልማት ጋር ያሉ ችግሮችን መፍታት። ስለዚህ የማምረት አቅማቸው እንዲጨምር የማድረግ ስራ ነው የምንሰራው። ሶስተኛ የቁጥጥር ስርዓታችን እናጠናክራለን። የቁጥጥር ስርዓታችን አሁን ያለው አጠቃላይ የንግድ ስርዓቱን በተለይ ህገ ወጥነትን የሚቆጣጠር ግብረ ኃይል ከፌዴራል ጀምሮ እስከ ታች እስከ ወረዳ ያለው ብዙ መሰረታዊ ሸቀጦች ላይ እየወሰደ ያለው እርምጃ አለ። ይሄ ወቅቱን ጠብቆ በየጊዜው እንደ መደበኛ ስራ ተቆጥሮ እንዲሰራ እናደርጋለን። ስለዚህ ይሄ በሚሆንበት ጊዜ ከአሁን በኋላ እየገቡ ያሉ ምርቶችም አሁንም በገበያ ላይ ያሉ ምርቶችም ትክክለኛ ዋጋውን ማለት ዋጋ በትክክለኛ ዋጋ ህብረተሰቡ እንዲሸምት እናደርጋለን። እንግዲህ ዋናው ነገር ምንድን ነው? ሸማቾች የህብረተሰቡ ተቋማት ናቸው። አባላቱ እያንዳንዱ ያው የህብረተሰቡ አካላት ናቸው። ስለዚህ ይሄ የሚመጣው ምርት የት ሄደ ብሎ መቆጣጠር አለበት። እኛ የምንቆጣጠረው እኛ ስርጭቱን እንከታተላለን። ደርሷል አልደረሰም፣ ቤንሻንጉል ደርሷል አልደረሰም፣ አማራ ደርሷል አልደረሰም ብለን እንከታተላለን። ከዛ በኋላ ግን ከህብረት ስራ ዩኒየንም ይሁን ከጅምላ አከፋፋዮች የወሰደውን ምርት በትክክል ሸቀጡን እነዚህ ሸማቾች ህብረት ስራ ማህበራት ለተጠቃሚው አድርሷል የሚለውን ሁሉም መከታተል አለበት። ስለዚህ እንደዛ እናደርጋለን። በ supervision ም ይህንን ስራ እናጠናክራለን። ግብረ መልስ ለክልል የበላይ አመራሮች እንሰጣለን። ስለዚህ በዛ ደረጃ እርምጃ እየወሰድን በምንሄድበት ጊዜ ይስተካከላል። ለምሳሌ የነዳጅን አሁን ለምሳሌ ልናነሳ እንችላለን። ነዳጅ በምስራቁ ክፍል በብዛት ይወጣ ነበር በኮንትሮባንድ። እዚህ ያለው የዋጋ ዝቅተኛ በመሆኑ ምክንያት ለተራዘመ ጊዜ እንደሚወጣ ተጠንቶ ከታወቀ በኋላ የነዳጅ ኮታውን ቀነስን፣ ወደ ክልሉ የሚሄደውን። ከዛ በኋላ በጣም ከፍተኛ የሆነ ጫጫታ ተነስቶ ነበር። አስረዳን። በትክክል በአካባቢው ከሚንቀሳቀሰው ተሽከርካሪም ከኢኮኖሚ እንቅስቃሴም አንጻር ይህን ያህል ነዳጅ ነው የሚበቃው፣ ናፍጣም ቤንዚንም ብለን ወሰን ተግባባን። እነዚህ ህገ ወጦች ላይ ደግሞ እርምጃ በሚወሰድበት ጊዜ አሁን ትክክለኛው መጠቀም ያለበት ያህል ኮታ ወደ ክልሉ እየሄደ ነው፣ ሰላም ነው፣ ትክክል ነው ማለት ነው። ስለዚህ እንደዚህ አይነት አስተማሪ የሆኑ እርምጃዎችን እንወስዳለን ማለት ነው።
አንድ ጥያቄ ላንሳ በስተመጨረሻ አቶ ገብረ መስቀል፣ በተለይ ከሸማች ህብረት ስራ ማህበራት ጋር የተገናኙ ምርቶች በቀላሉ ለእታች ላሉ ማህበረሰቦች እንዲደርሱ የማድረግ ሂደትን አልመው ነው በዛ መልኩ እንዲደረስ የተደረገው እና እዚህ አካባቢ ላይ የሚታዩ በርካታ ቅሬታዎች አሉ። ምርትን የመደበቅ፣ ለሚፈልጉት አካል የመሸጥ፣ ከሙስና ጋር ከብልሹ አሰራር ጋር በተያያዘ ማህበረሰቡ የሚያነሳቸው ቅሬታዎች አሉ። እዚህ ጋር የእናንተ ምላሽ ምንድን ነው?
እኛ መሰረታዊ ሸቀጦች ላይ የተለያየ መመዘኛ አስቀምጠን ኮታ እንሰጣለን። ስኳር ላይ ይህን ለዚህ ክልል ይህን ያህል፣ ዘይት ላይ ይህን ያህል እያልን ኮታ ነው የምናስቀምጠው። ስንዴ ላይ ይህን ያህል። ከዛ በኋላ ደግሞ ማን ያሰራጭልኛል የሚለውን ክልሉ መርጦ ይልካል። ለምሳሌ የሀገር ውስጥ የሚመረቱ በእነዚህ በሀገር ውስጥ ፋብሪካዎች የሚመረቱ ዘይቶችን የሀገር ውስጥ ባለሀብቶቹ የፋብሪካው owner ኦች ይመርጡና ክልሉን ይሁንታ ጠይቆ ክልሉ አምኖበት እነዚህ በጅምላ ገዝተው፣ ለምንድን ነው እንደዛ የሚደረገው? ቅድሚያ ለፋብሪካው ገንዘብ መክፈል የሚችል ባለሀብት፣ እነዚህን ደግሞ ትራንስፖርት አድርጎ ወስዶ ደግሞ ለሸማቾች ህብረት ስራ ማስረከብ የሚችል መሆን ስላለበት ይህንን ተግባብቶ ለእኛ ሲያቀርቡ እኛ እከሌ ለሚባል ጅምላ አከፋፋይ ስጥ እንላለን። ይሄ ጅምላ አከፋፋይ ወስዶ መስጠቱን ግን እናረጋግጣለን። ከዛ በኋላ ደግሞ ስርጭቱ በትክክል እየሄደ ስለመሆኑ በየሳምንቱ እንከታተላለን። አቅራቢው አንድ ጊዜ፣ አምራቹ ማለት ነው፣ አንድ ጊዜ ያከፋፈለውን ከዛ delivery ውን receipt dispatch receipt ኡን ከሱ ስለምንወስድ በዛ triangulate ነው የምናደርገው። አንደኛው ይሄ ነው። ከዲያስፖራ account ጋር በተያያዘ በዲያስፖራ account የሚያመጡ ባለሀብቶች በጣም ብዙ ዘይትና ስኳር ነው የሚያመጡት። ስርዓት አልነበረውም ይሄ ነገር ሲጀመር። ያው ገበያ ለገበያ ምርት ያቅርቡና ገበያው ያረጋጋ፣ ምርቱ ራሱ ገበያውን ዋጋ monitor ያድርግ በሚል ነበር የገቡት። በኋላ ግን ትንሽ ስርዓት ያልያዘ አይነት ሲሆን ከነሱ ጋር ከአንድም ሁለትም ተነጋግረን ከነሱም በኩል ኮሚቴ አቋቁመን ከክልሎች ጋር አገናኝተን እነሱ ደግሞ ለዩኒየኖች ነው የሚሰጡት። የህብረት ስራ ዩኒየኖች ያው የህዝብ ማህበራት ናቸው። እነሱ ያቀርባሉ። ይሄም በትክክል ስለመድረሱ እንከታተላለን።
ስለዚህ ቅሬታ እየተነሳ ያለው በተለይ ከተማ ላይ፣ አዲስ አበባን መሰል ያሉ ከተማዎች ላይ፣
ክልሉ በዚህ መሰረት የሄደው ነገር የት ገባ የሚለውን day to day መከታተል እንጠይቃል። ወረዳው ጋር ተያይዘው
ስለዚህ እናንተ በቅንጅት የመስራት ኃላፊነት የለባችሁም ከነሱ ጋር ክትትሉ?
በቅንጅት የምንሰራው በወራዊ ግምገማ ጊዜ እነሱ በትክክል አላካችሁም፣ ኮታችን ትክክል አይደለም በሚል ላይ እንነጋገራለን። እኛ supervision ስለምንልክ እንደዚህ አሁን የሚነሱ ጉዳዮችም እኛም ለይተን ስለምንመጣ በዛ ላይ እንደዚህ አይነት ችግር አለ ብለን እናነሳለን፣ discuss እናደርጋለን። ችግሩ በትክክል የተረጋገጠ ችግር ከሆነ ክልሎች እርምጃ ይወስዳሉ ማለት ነው። ተከታትሎ የማግኘትም እርምጃ የመውሰድም ኃላፊነት የዞን፣ የወረዳ፣ የከተማ ነው። በአብዛኛው ክልልም ራሱ detail ኡን እያንዳንዱ ተጠቃሚ ደርሶታል አይደርስም ለማለት ሊቸገር ይችላል። ምክንያቱም ከስራው ስፋት አንጻር። ስለዚህ ስርዓቱን ነው የዘረጋነው፣ ስርዓቱን ነው monitor የምናደርገው። በዛ መካከል ደግሞ ያው supervision አካሂደን የጋራ መድረክ ፈጥረን ሁል ጊዜ እንግዲህ እያሳደግን የሚሄድ ስራ ነው የምንሰራው ማለት ነው።
መልካም። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ፣ እጅግ አድርገን ነው የምናመሰግነው ለሰዓቱም ለውይይቱ።
እኔም በጣም አመሰግናለሁ። ይህንን አሁን ያለውን ሁሉንም ዜጋ affect እያደረገ ያለውን የኑሮ ውድነት ላይ በተለይ ከመሰረታዊ ሸቀጥ አቅርቦት ጋር ተያይዞ ለህዝቡ መግለጫ እንዲሰጥ ስለጋበዛችሁኝ ከልብ አመሰግናለሁ።
መልካም ጊዜ። ሮዛ መኮንን ውይይቱን እየመራው ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።